ከኛ ጋር የተለያዩ ፕሮግራሞችን ስትሰራ ነበረ። አሁን አሁን ግን ሰዎች ኢቢኤስ አባሮት ነው ወይ፣ ጃፒ ለምንድን ነው የጠፋው ይላሉ እና እስቲ እሱንም በዛው እናንሳ። ለምንድን ነው የሄድከው፣ አሜሪካስ የቀረኸው?
አንድ ጀግና እንግዲህ ሲያርፍ ይታወሳል። ሁል ጊዜ ሁል ጊዜ ነው የምናስታውሰው። ፕሮግራማችን መጨረሻ መዝጊያ ላይ አስፋው መሸሻ ብለን እናነሳዋለን። በየአፋችን ሁሉ አይጠፋም። ምስሉ ሁሉ የሚያስታውሰን እሱን ነው እና ሙት ዓመቱ እንግዲህ ዛሬ ነው። ነፍሱን በደጋጎች አጠገብ እንዲያሳርፍ ኢቢኤስ ቴሌቪዥን ይመኛል። ፕሮግራማችን በሙሉ እሱን በማስታወስ የታጀቡ ናቸው።
ከበዓል ፕሮግራሞቻችን የእሳት ዳር ጨዋታ ላይ አስፋው ማጣት በጣም ከባድ ነበረ። ለሰከንድ ያላሰብንበት ሰዓት አልነበረም። አስፋው ብዙ ነበረ እና
ሁሌ መልካም የሰራ፣ ጥሩ የሰራ ሰው ሁሌ ሲታወስ ነው የሚኖረው እና በሰዎች ልብ ውስጥም ሁሌ ፍቅሩ ነግሶ ነው የሚኖረው።
እንደውም ከሰሞኑ ጃፒ ከኢቢኤስ ምነው ጠፋ፣ ግማሹ አባረረው፣ ግማሹ ደግሞ ሌላ ስራ ጀመረ፣ መቼ ነው የሚመለሰው የሚሉ ብዙ ሀሳቦች አሉ። ጃፒዬ እንግዲህ የት ነው ያለኸው ብለን ወደ አሜሪካ ደወል አድርገናል።
ከኛ ጋር የተለያዩ ፕሮግራሞችን ስትሰራ ነበረ። አሁን አሁን ግን ሰዎች ኢቢኤስ አባሮት ነው ወይ፣ ጃፒ ለምንድን ነው የጠፋው ይላሉ እና እስቲ እሱንም በዛው እናንሳ። ለምንድን ነው የሄድከው፣ አሜሪካስ የቀረኸው?
እኔ ኢቢኤስ ቤተሰቦቼ ናችሁ። ካለ እናንተ ማን አለኝ? እኔ ብቻዬን ነኝ። ገብቷችኋል? እንደ አባትነት ደግሞ የአባትነት ኃላፊነት መወጣት ስላለብኝ ብዬ ስለማስብ ነው።
የዛሬው ፕሮግራማችን አብዛኛው አስፍዬን የሚዘክሩ፣ አስፍዬን የምናስታውስባቸው ፕሮግራሞች ናቸው የሚሆኑት። ስላገኘንህም በጣም ደስ ብሎናል።
እንዴት ነበረ ገናን ያሳለፍከው?
በዓል ስራ ነበርኩኝ። በቃ ምንም በዚህ ከሚገርም ነገር።
ሙሉ ቀን።